የውጭ ሀገር ገንዘብ ተልኮሎታል ወይስ ሊመነዘሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ይሄዱ፣ ገንዘቦን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልክዎ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። የኢትዮጵያ ምርት ገበያ በ10.4 ሚሊዮን ብር ወጪ ያስገነባውን የሁመራ ኤሌክትሮኒክስ ግብይት ማዕከል አስመረቀ። የኢፌዴሪ ንግድና ኢንዱስትሪ ሚኒስትር ወይዘሮ ፈትለወርቅ ገብረ እግዚአብሔር ከፌዴራልና ትግራይ ክልል ከፍተኛ የስራ ኃላፊዎች ጋር በመሆን የግብይት ማዕከሉን መርቀው በይፋ ስራ አስጀምረዋል። የግብይት ማዕከሉ መከፈቱ ከዚህ በፊት በሁመራና አጎራባች አካባቢዎች የሚገኙ አቅራቢዎችና የህብረት ስራ ማህበራትን ለማገበያየት የአዲስ አበባ ድረስ በመጓዝ ያባክኑት የነበረውን ጊዜና ገንዘብ ያስቀርላቸዋል ተብሏል። የግብይት ማዕከሉ አዲስ አበባ ላይ ከሚካሄደው ግብይት የማይለይና ተመሳሳይ ስርዓት የሚካሄድበት መሆኑም ተገልጿል። በኤሌክትሮኒክስ ግብይት ማዕከሉ ከመጋቢት 27 2011 ጀምሮ የሙከራ ግብይት አገልግሎት ሲከናወንበት የቆየ መሆኑም ታውቋል። ከመጋቢት 27 እስከ ሰኔ 4 2011 ዓ.ም በቆየ የሙከራ ግብይቱም 86 ሚሊዮን ብር ዋጋ ያላቸው 14000 ኩንታል በላይ ሰሊጥ ማገበያየት ተችሏል። በሥነ ስርዓቱ ላይ እንደተገለጸው በ40 ሚሊዮን ብር ወጪም 152,000 ኩንታል የመያዝ አቅም ያለው ዘመናዊ መጋዘን ለመገንባት እንቅስቃሴ መጀመሩ ታውቋል። ከዚህ በተጨማሪም በሽራሮና ዳንሻ ቅርንጫፎች በ2012 በጀት ዓመት መጋዘኖች እንደሚገነቡም ተገልጿል። የኢትዮጵያ ምርት ገበያ ከተመሰረተ 11 ዓመታትን ያስቆጠረ ሲሆን በመጀመሪያው 10 ዓመት ውስጥ 203 ቢሊዮን ብር ዋጋ ያላቸው 5 ሚሊዮን ቶን ምርት ማገበያየት መቻሉን ምርት ገበያው ያደረሰ መረጃ ያመለክታል። ነጃሽ ባንክ አክሲዮን ማህበር ሙሉ በሙሉ ወለድ አልባ የባንክ አገልግሎት ለመስጠት የምስረታ ፍቃድ ማግኘቱን ገለጸ። ባንኩ ወደ ስራ ሲገባ በሀገሪቱ ምጣኔ ሀብት እድገት የራሱን ሚና ይጫወታል ተብሏል። አባዴ ወናይ ዝርዝሩን እንደሚከተለው ያቀርበዋል።
በዓለም አቀፍ ደረጃ ከ75 በላይ በሆኑ ሀገራት ካለፉት 50 ዓመታት ጀምሮ እየተተገበረ ይገኛል። ሙሉ በሙሉ የወለድ አልባ ባንኮች አገልግሎት። ነጃሺ ባንክ አክሲዮን ማህበር ታዲያ ሙሉ በሙሉ ወለድ አልባ አገልግሎት ለመስጠት የምስረታ ፍቃድ ማግኘቱን የገለጸው ባንኩ የምስረታ ፍቃድ ለማግኘት አንድ ዓመት እንደፈጀበት ገልጸዋል። የባንኩ መስራች ከሆኑት መካከል ዶክተር ጀማል መሐመድ እንደሚሉት የባንኩ አሰራር የጋራ ተጠቃሚነት ላይ ትኩረት ያደረገ ነው።
ይህ አሰራር በሕግ ላይ በመመስረት የተፈቀደ ወይም ሀላል የሆኑ የንግድ ዘርፎች ላይ ብቻ ያተኮረና ወለድ ያለበትን አሰራር የሚከለክል፣ ትርፍና ኪሳራን መጋራት። በዚህ አሁን በኢትዮጵያ አዲስ በአይነቱ አዲስ የሆነው ባንክ እንጀምራለን ብለን እያልን ያለነው ባንክ አገልግሎቱ ትርፍና ኪሳራን አበዳሪውም ተበዳሪውም እኩል risk ኡን የሚሸከሙበት የሆነ የባንክ አገልግሎት ነው።
ከብሔራዊ ባንክ በአምስት ባንኮች ዝግ አካውንት እንዲከፈት ለባንኩ ፍቃድ ተሰጥቷል ተብሏል። ለጊዜውም አገልግሎቱን እየሰጠ ያለው በኦሮሚያ ህብረት ስራ ባንክ አማካኝነት ነው።
አካውንት የከፈትነው ከኦሮሚያ የህብረት ስራ ባንክ ላይ ነው። ይሄ በ400 የባንኩ ቅርንጫፎች የትኛውም ቅርንጫፍ ላይ በዚህ አካውንት አክሲዮኑን ለመግዛት ይቻላል። የአክሲዮን ዋጋ በዚህ አጋጣሚ የአንድ አክሲዮን ዋጋ 4,000 ብር ነው። አንድ ሰው መግዛት የሚችለው ትንሹ የአክሲዮን ብዛት 10 ነው።
ባንኩ ሙሉ በሙሉ ወደ ስራ ሲገባ በተለያዩ ዘርፎች ከደንበኞች ጋር ይሰራል የተባለው የስራ ዕድል ለመፍጠርም የበኩል ሚና ይጫወታል።
የባንኩ መቋቋም ዜጎች በሀገራቸው የልማትና የእድገት እንቅስቃሴ ውስጥ የሚያደርጉትን ቀጥተኛ ተሳትፎ የበለጠ ለማጎልበት፣ ምርትና ምርታማነትን የውጤቱንም ፍትሐዊ ተጠቃሚነት እንዲረጋገጥ የሚያስችል ሰፊ እድል ይፈጥራል።
በባንኩ የማንኛውም እምነት ተከታይ ከወለድ ነፃ አገልግሎትን ከፈለገ ማግኘት ይችላል። ለባንኩ ምስረታም 2 ቢሊዮን ብር ለመሰብሰብ እቅድ ተይዟል።
የኢትዮጵያን የውጭ ገቢ እቃዎችን በቅልጥፍናና በፍጥነት ለማጓጓዝ እየሰራ መሆኑን የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀ። ለድርጅቱ አፈጻጸም እያደገ መምጣት አስተዋጽኦ ያበረከቱ ዓለም አቀፍ ወኪሎች ከድርጅቱ ጋር በአጋርነት ስራቸውን አጠናክረው እንደሚቀጥሉም ገልጸዋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከባለድርሻ አካላት ጋር የሚያካሂደውን የምክክር መድረክ ትናንት ጀምሯል። ብርሃን እያየው ተጨማሪውን አዘጋጅቷል።
The physical competency of the vessels, the
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ምክክር እያካሄደ የሚገኘው ከ27 ሀገራት ከተውጣጡ ከ40 በላይ ኩባንያዎች ጋር ነው። ኩባንያዎቹ የሎጂስቲክስ አቅርቦቱ ዘመናዊ፣ ቀልጣፋና ወጪ ቆጣቢ እንዲሆን አስተዋጽኦ የሚያበረክቱም ናቸው። በምክክር መድረኩ ላይ የተገኙት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ መንግስት ዘርፉን አሁን ካለበት ደረጃ ከፍ ለማድረግ ይሰራል ብለዋል።
According to the World Bank Group that conducts the Logistics Performance Index.
እንደ ዓለም ባንክ ግሩፕ ሪፖርት ከሆነ እቃን በማጓጓዝ ባለው አፈጻጸም ከ160 ሀገራት 126ኛ በመሆን በዝቅተኛ አፈጻጸም ላይ ትገኛለች። ይህን ተከትሎ ያለንን ተወዳዳሪነት ለማሳደግ አፈጻጸም ማሻሻል ትኩረት እንዲሰጠው ሆኗል። ሀገራዊ እቅድም ተይዟል። በ2028 የተሻለ ውጤትም እናመጣለን።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ መድረኩ የዘርፉን አፈጻጸም ከፍ የሚያደርግ ብለውታል።
እነዚህ ድርጅቶች እንግዲህ የእኛ ወኪሎች ይሁኑ እንጂ የራሳቸው ቢዝነስ በሎጂስቲክሱም ወይም በሌላም ሌሎች ቢዝነስ መስኮች የራሳቸው ቢዝነስ ያላቸው የራሳቸው ትልልቅ ግዙፍ ኩባንያዎች የሚወክሉ ናቸው። ከነሱ ብዙ ልምድ እንማራለን። የሀገራችንን ወጪና ገቢ እንቅስቃሴ ተከትሎ የኢትዮጵያ የውጭ ንግድ competitive እንዲሆን ራሱን አቋሙን በየጊዜው እየፈተሸ ማስተካከል አለበት። ከዛ አንጻር ብዙ የሪፎርም ስራዎች እየሰራ ነው። አዳዲስ ማሽነሪዎች እየገዛን ነው። የ capacity የሰው ኃይላችንን ለማሳደግ ትልቅ ስራ እየሰራ ነው።
እንደ አቶ ሮባ ገለጻ ወኪሎቹ የድርጅቱን የመፈጸም አቅም የሚያሳድጉ ናቸው።
የኢትዮጵያ አጠቃላይ የሎጂስቲክስ ሁኔታ እንደምታውቁት የሚገኝበት ደረጃ ዝቅተኛ ነው። ይህንን ከማሻሻል ረገድ ድርጅታችን ሰፊ ስራዎች እየሰራ ነው። ልምዶችን ለመቀሰም የምንችልበት ከነዚህ አሁን ዛሬ እዚህ ስብሰባ ላይ እየታደሙ ያሉ ከ27 ሀገራት የመጡ የእኛ ድርጅት global agents ናቸው። ሁሉም አህጉራትን represent የሚያደርጉ ከ320 በላይ ወደቦቻችን የድርጅታችን መርከቦች ወይም የድርጅታችን አገልግሎት የሚሰጥባቸው ወደቦች ላይ represent የተደረጉ ተወካዮቻችን ናቸው።
ለኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከ30 ዓመት በላይ በጋራ ስራ የሰሩ የውጭ ኩባንያዎች ስራቸውን አጠናክረው እንደሚቀጥሉም ገልጸዋል።
There is very, very good relationship with
ከድርጅቱ ጋር መልካም የሚባል ግንኙነት ነው ያለን። ለዚህም ነው ከ30 ዓመት በላይ በጋራ እየሰራን ያለነው። ድርጅቱ አሰራሩን ዘመናዊና ቀልጣፋም እያደረገው ይገኛል።
በወር እንደው ቢያንስ ከ4,000 ኮንቴይነር በላይ ይጫናል። ከ4 እስከ አንዳንድ ጊዜ ከፍ ሲል እስከ 10,000ም ሊደርስ ይችላል። ኮንቴይነር ከቻይና ከተለያዩ port ኦች ሊጫን ይችላል። ይሄ በሙሉ documented ሆኖ አንድም ሰዓቱ ሳያልፍበት፣ ጅቡቲ ላይ delay ሳያደርግ መርከብ ላይ ወጥቶ እዚህ ደግሞ ክፍያ ተፈጽሞ እቃው በየደረቅ ወደቦቻችን ገብቶ delay ሳይኖረው መፈጸም እንዲቻል ጥሩና smooth እንትን ላይ ነው ያለነው።
በምክክሩ ላይ ተሳታፊ የሆኑ ኤጀንቶች ድርጅቱ በዓመት እስከ 4 ሚሊዮን ቶን ዕቃ በባህር እንዲያጓጉዝ የረዱ ተቋማትም ናቸው ተብሏል።
ሶስት የምስራቅ አፍሪካ ሀገራት የፋይናንስ ሚኒስትሮች በፈረንጆቹ 2019-2020 የግብር አሰባሰብና አወጣጥ እቅዳቸውን ይፋ አድርገዋል። ኬንያ፣ ዩጋንዳና ታንዛኒያ በዋናነት እየጨመረ የመጣውን የብድር ጫና ለመቀነስ የግብር ምንጮቻቸውን ማስፋት ላይ ትኩረት ሰጥተዋል። በሶስቱም ሀገራት ለብድር ክፍያ የሚወጣው ወጪ ከግብር የሚሰበሰበውን ገቢ ከፍተኛ ድርሻ እየወሰደ ነው። ለአብነትም ኬንያ ከግብር ከምትሰበስበው ገቢ ከ30% በላይ የሚሆነውን ያለባትን ዕዳ ለማቃለል ታውለዋለች። ሁኔታው በዩጋንዳና ታንዛኒያ ከዚህም የባሰ ነው። ሁለቱ ሀገራት ያለባቸውን ዕዳ በተቀመጠለት ጊዜ ከፍለው ለመጨረስም ከግብር ከሚያገኙት ገቢ ከ44 እስከ 50% ያህሉን ለዚሁ መመደብ ግድ ይላቸዋል። የዓለም አቀፉ የገንዘብ ተቋም መረጃ እንደሚያሳየው ዩጋንዳ ያለባት የዕዳ ወለድ ብቻ የሀገሪቱን 20% የግብር ገቢ ይወስዳል። በዚህም የተነሳ ኬንያ፣ ዩጋንዳና ታንዛኒያ ከግብር የሚያገኙትን ገቢ ለማሳደግ ከግብር ምጣኔ መጨመር አንስቶ የተለያዩ እርምጃዎችን ይወስዳሉ ተብሎ ይጠበቃል። ዘገባው የሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። ተመስገን፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።
በውጭ ሀገር ገንዘብ ተልኮሎታል ወይስ ሊመነዘሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ሂዱ። ገንዘቦን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልክዎ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
አሁን ወደ ስፖርት ዘገባዎች ነው የምናልፈው። እምነጽዮን ሙሴ ተዘጋጅታ እየጠበቀች ነው። እምነጽዮን እንደምን ዋልሽ?
እንደምን ዋልክ ተመስገን?
ሁሉ ሰላም ምን አዲስ ነገር አለ?
አለን እግዚአብሔር።
በ2019 የዳይመንድ ሊግ የስድስተኛ ከተማ ውድድር ይካሄዳል። ራባት ላይ ነው የሚካሄደው። በሴቶች ገንዘቤ ዲባባ ትወዳደራለች። በ5000 ሜትር ወንዶች ኢትዮጵያውያን ይፎካከራሉ። ከዚህ ደግሞ ከውጭ ደግሞ የዓለም ዋንጫ በፈረንሳይ አስተናጋጅነት በሴቶች ዓለም ዋንጫ እየተካሄደ ይገኛል። በዚህም እንግዲህ ትናንትና ጨዋታዎች ተካሂደው ነበረ። ጣሊያን ጃማይካን 5-0 አሸነፈችበት። በብዙ ጎል የተቆጠረበት ጨዋታ ነበር። እነዚህና ሌሎች መረጃዎች አሉን።
መልካም ጊዜ።
እሺ፣ አመሰግናለሁ።